አይነት ባህሪ አለ እንዴ ደግሞ? በጣም አይደል የምጠላው? ከየት የመጣ ነው ደግሞ ይሄ?
ሚስት ሳልነግረው ሚስት ከአረብ ሀገር ነው የመጣች አይደል?
ሄዳ እንደ ጭራሽም
ጓደኛም እኮ መንፈሱን ወርሷል። እንደውም እሱን አመጣዋለሁ።
አንዱን እንዳለ ልንገርህ።
አይደለም እንግዲህ አትቀልጅ። በቃ እነግረዋለሁ። ከዚህ ከፀጉርሽ ትንሽ ትሰጫለሽ እንድለወጣለን።
ሄደህ ራስህን ፀጉር ስጥና እዛው ተመላለጥ። እንዴ አሞ አባ በጤና ነው?
አንቺ የምርሽን ነው እንዴ? እና ታዲያ ምንድን ነው የምትይው? እሺ
አንተስ
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ውድ ቤተሰቦች እናንተ ጋር ሁሉ አማን? እኛ አለን ቤተሰቦቻችን። ያው ሰሞኑን ያው ትንሽ ጠፍተናል። ፍቅር ወደ ቤተሰቦቿ ፈለፈቀዳ ሄዳ በዛ መሀል ያው ቪዲዮ አልሰራንም ነበረ እና ጠፍተንባችኋል። የታላችሁ ላችኋል፣ ግን አልፈለጋችሁንም። የፈለጋችሁንም አላችሁ ብቻ አለን ለማለት ነው። ውድ ቤተሰብ ያው እንግዲህ ዛሬ ደግሞ ውድ ቤተሰቦቼ እናንተንም ዘና በሚያደርግ መልኩ ባለቤቴንም ደግሞ የሆነ ነገር ብዬ የሆነ feedback ያላትን አመለካከት ለእናንተ ግልጽ ለማድረግ ውዶቼ ዛሬ አንድ ገራሚ prank ልሰራ ነው እና ምንድነው ገራሚው ካላችሁኝ ፍቅርን ቪዲዮአችን viral እንዲወጣልን ለምን የሆነ ነገር አናረግም ነው ምላት እና ምንድነው ምናምን ነው የምትለው መቼም እና ለምን የዘንዶ መንፈስ አንቀልበም ነው ምላት። እግዚአብሔር ይቅር ይበለኝ፣ ግን ለወሬ ለንግግር እንዳትቀየሙኝ እሺ ውድ ቤተሰቦች፣ ያው ለ prank ያህል ነው። ያው እንግዲህ በእኛም በክርስቲያኑም በሙስሊሙም ጾም ነው እንደምታውቁት። እንደዛ አይነት ነገር ለምን ታወራለህ እንዳትሉ ለ prank ያህል ነው ውድ ቤተሰቦች፣ በመጀመሪያ ይቅርታ እያልኩኝ እና ለምን የዘንዶ መንፈስ አንቀልብም፣ ቪዲዮአችን viral እንዲወጣልን እንድንፈምስ እንደዛ እናርግ፣ የሆነ ጓደኛ እንደዛ ብሎኛል ምናምን ነው ምላት እና ምን እንደምትል አብረን እናያለን። ቀለል ያለች ቪዲዮ ናት። አብራችሁን ቆዩ። እናመሰግናለን። እየመጣች ነው፣ ውጭ ላይ ናት ውዶች፣ እየመጣች ነች እና እንደዛ ነው።
ኬፍ ነው።
ፍቅር ነይም አንድ ፈልጌሽ
ደከመን እኮ በዛ በዛ።
የት ቆያችሁ?
እምቢ አለ አልቀመጥም ብሎ።
ጌታም በይ።
የምር።
ታዲያ አንታች ላይ አትቀመጭ? ቁጭ በይ ተስተካከይ ነው።
እንደዚህ አይመቸኝም። ከፍ ቢስል
ባባዬ ለእኔማ ብላኝ ሙዝ ምናምን ምናምን ሽሮ ምናምን አይ ጥቃቅን ምግብ ቢቀርብን ሳት መቼ ነው እኛ ከፍ የምንለው? ከፍ ያለ ላይ
ሙዝ ዝቅ ያለ ነው።
አይ በቃ ከሙዝ ወደ apple ወደ ምናምን።
ኧረ እባክህ አይሻልም? በርገር።
እኮ በቃ እንደዛ እንደዛ አይነት life ግን እኔ የምልሽ የሆነ ፍቅር እንጂ አይ ግን አንድ ነገር ላወራሽ አስቤያለሁ። አትይም?
ማለት?
የምር ግን የምሬ ነው ፍቅር፣ አዳምጪኛ፣ ቁም ነገር እኮ ነው። የሆነ ጓደኛ ምን አለኝ እዛ ተው እንጂ ባባዬ ሲያወራኝ አልነበረ ትናንት የደወለልኝ ጓደኛዬ። እሱ ታውቂያለሽ ንግድ እንደሚሰራው ውጤታማም እንደሆነ እና
እንዳይጥልሽ አንሸራቶ።
እሺ።
ሻማውን ንካው፣ ሻማውን ና እንካ።
ውዷ።
አሁን ውጭ ሊለኝ እኮ ነው አባ። እኔ ደከመኝ። ናማ አባ። እሺ።
እና ምን ልልሽ ፈልጌ ነው ጓደኛዬ ንግድ ላይ ነበር ታውቂያለሽ፣ በርበሬ ነው የሚሰራው እና ውጤታማ ሆኗል፣ ባለሀብት ሆኗል ምናምን እሱ ብዙ ነገር ደረጃ ደርሷል። ምን ነው ሚስጥሩ ብዬ በጣም አጥብቄ እየጠየቅኩት ነበር። አትይም ትናንትና ላይ ማለት ነው።
ና እሺ።
እና አቡ ወሬን አስጨርሽኝ እንጂ።
አባ ምን ላድርግ እየረበሸ እኮ ነው አባ። እሺ ማ ብላት
እና ምንድን መሰለሽ እና የሆነ እንትን የዘንዶ መንፈስ መንፈስ የሚቀለብ መንፈስ አለ። በአመት በአመት የሚሰጥ መንፈስ ከምታገኙ የዘንዶ መንፈስ የለም ሀብታም እንድትሆኚ የግርማ ሞገስ ምኑ ይሄ ሀብት በቃ ደህና ሀብት እንዲኖርሽ
እሺ
የሚሰጥ አለ አለ።
የሚቀለብ የዘንዶ መንፈስ ነው ይባላል። ያን ትቀልባለህ፣ የምትሰራው ስራ ሁሉ ገር በገር ዝም ብሎ ድል በድል ነው ብሎ እየነገረኝ እንደምትስማሚ
አንተ በሽተኛ ይሄን ጓደኛ ብለህ ነው ታዲያ?
በቃ በአንድ አመት የፈለገን scale ላይ ነው የምትደርሰው።
ኧረ የራሱ ጉዳይ ጥንቅር ይበል። ምን ማለት ነው ደግሞ ይሄ አባ?
እንዴ የምንለወጥበት ነገር እኮ ነው።
በስመ አብ በጊዮርጊስ ቀን ደግሞ ምንድን ነው የምታወራው? ማን ነው ደግሞ እንደዚህ የሚልህ እንዴ? በሽተኛ ነው እንዴ ልጁ?
ምን ሆነሽ ነው? እሱ እኮ ካሶኒ ሊገዛ እኮ ነው አሁን እኮ።
ኧረ እንኳን ካስብ ለምን plane አይገዛም? ምን ማለት ነው አባ? የምርህ ነው?
የምሬ ነው። እኔ አይደለም እምቢ እንደማት መቼም እንደዚህ አፕ የሆነ እንደዛ አይነት ከእንደዚህም የተሻለ ነገር እንድንኖር ትፈልጊያለሽ
እፈልጋለሁ፣ ግን ደግሞ በእግዚአብሔር በረከት በራሳችን ጥረት እንጂ እሱ ይሄ ጓደኛህ እንደሚሉ
እኮ። ቢሆንም እንቀልብ ምን ችግር አለ ከምናገኘው ላይ?
አንተ አፍህን ዝጋ አባ፣ በመድኃኒዓለም እንዴ እየቀለድክ ነው ወይስ ምን?
እኔ የምሬን እኮ ነው። እሺ እንዴት ቢሆን ታዲያ በቀለበትም እንደዚህ የሚደረግ አለ አለ።
አንተ ልጁ የልጁን ስልክ black list እንዳላደረገው ስነ ስርዓት ያዝ።
እኔ ከምሬ ነው። እንግዲህ የምትስማሚ ከሆነ ትስማሚ፣ ያለዚያ እኔ በራሴ አምጥቼ በራሴ እፈምሳለሁ።
ታዲያ ምን አሻ በራስህ ተው ባባዬ
ወደ ታች ትቀሪያለሽ አንቺ። እኔ ላንቺ ብዬ ነው።
በራስህ ከሆነ በራስህ ታዲያ ምን አሻ ትዳር
ዙሮ እኔ ካመጣውም ያንቺ ጭምር ነው የምታገኝ ሀብቱ።
አባ እንደ አይነት ቀልድ ቀልድ ነው እንጂ ታዲያ።
አይደለም ይሄ ቀልድ አይደለም። እንግዲህ እሺ በይና ከሚስትህ ፀጉር ትንሽ ታመጣለህ አለ። ከእኔም ፀጉር ትንሽ አድርገን
አንተ ያማል እንዴ? ኧረ አንተ በመድኃኒዓለም እግዚአብሔር ይገስጽ። እሱንም አንተንም።
ፀጉርሽ ከዚህ ከፀጉርሽ እንደዚህ ቁርጥ አድርገን ወይ ከልብስሽ ከዚህ ስር
አንተ ተው እንዴ አባ ስነ ስርዓትን ያዘ
እሺ በይ።
እንዴ! ይሄ ያረከው በቃ ምንድን ነው ያረከው?
ወይ ከጥፍሯም ካገኘ ብሏል። ጥፍርሽ ከግራ ጥፍርሽ ከትንሿ ጣት ከዚህ
አባ ምን ሆነህ ነው? ስነ ስርዓት ያዝ እንጂ ለንግግር ለከት
ምናሽ ሳበጥር ደበቅ አድርጌ በኪሴ ወስድ የለ እንዴ?
ሁለተኛ ፀጉሬን አላስነካም ሲጀመር ማለት ነው።
እኔ የምሬን እኮ ነው። ፍቅር ምን እየሆንሽ ነው? እሺ እንደዚህ እንዴት እንዴ ሁሉም ሰው እኮ እንደዛ ነው ምድር ላይ ያለ ሰው።
ሰው እንዳይሰማ እንዴ
እኔ አረገዋለሁ አረገዋለሁ አልኩሽ።
ገብርኤል ኃያል አባ ተው እንጂ ምን እያደረክ ነው አንተ ደግሞ?
ከፀጉሯ ትንሽ አድርገህ ከዚያ እሷን አንድ ሁለት ቀን ቤት ይዘጋባታል አለ። በአንተም በሷም። ከዚያ በኋላ እንግዲህ ዝም ብሎ ገንዘብ ከየት እንደሚመጣ ታውቀውማል።
አንተ ተው ስዕል አድኖን ባባዬ። ኧረ አባ ስነ ስርዓትን ያዝ አንተ። እግዚአብሔርን ፍራ። በጾሙ አንተ ምን አይነት ነገር ነው የምታወራው?
ከዚህ እኮ ነው ቁርጥ የምናደርገው።
ተው ኧረ እንዳትነካው። ኧረ ለዚህ ነው ቁም ነገር ብለህ የጠራኸኝ። እና
ፀጉሯ ምናልባት ሊመለጥ ይችላል ብሏል። ምናልባት እንትን ሀብት ሲመጣ በፀጉሯ ልክ ነው የሚሆን አለ። ፀጉሯ ለምንድን ነው ስለው በፀጉሯ ልክ ሀብቱ በፀጉሯ ልክ እንደ ፀጉሯ እንዲበዛ ነው አለ።
እኔስ እናቴ ገረመኝ።
አላየሽም እንዴ? አላየሽም እንዴ? አንድ አመት ሳይሞላው እቺ ትንሿን መኪና እንኳን እቺን ምንድን ነው የምትባለው? እቺ ሱዙኪ ዲዛይር ገዝቶ በመኪና የሚንቀሳቀስ የተስተካከለ life።
ታዲያ እኔ ምን አገባኝ እንዴ? ኧረ እባክህ እቤት ውስጥ ሰላም ያለ እንዳይመስልህ። እንደዛ ሆኖ የሆነ ገንዘብ ሲያቃዥ በህልምህ በምን ሲያቃዥ ሰላም ሳታጣ መቃብር ትገባታለህ እንጂ ድህነት አልፈልግም።
ድህነት ነው የምትፈልጊው?
ግን ወጣቶች ነን፣ ሰርተን ጥረን መድኃኒዓለም ደግሞ እሱ ይጨምርልናል።
እናታ
ምን ማለት ነው ደግሞ ይሄ? ያ ማለት እኮ ሀብት ማለት እኮ እንደዛ ከተደረገ የሰው ሀብት ነው ወደ አንተ የሚመጣው።
አይደለም ምሰሪው እዚህ አሁን እዚህ በተለይ ኢትዮጵያ ውስጥ አሁን
ኧረ ልጁ ጤነኛ አይደለም። ዛሬ አሞታል፣ ጸበል መሄድ አለበት። ገብርኤል ኧረ
እኔ ምሬ ነው ፀጉርሽ አለ። ከዛ ከፀጉርሽ አድርጌ እንደዚህ እንዴት ነው የምትይው ታዲያ? እንደዚህ ነው ታዲያ።
የምርህን ነው?
እና ታዲያ ከዚህ ምንድን ነው እንደዚህ እንደበዚህ በጌታ ስም ይኸው እንትን ሁሉ ሰጥቶኛል። ቀባቴን ብሏል። እሺ እንድትል ራሱ እምቢ ካልሽ የምር የምሬ ነው።
አንተ ስነ ስርዓት ያዝ አባ። ምን ሆነህ ነው እንዴ?
ስነ ስርዓት ያዥ ቁጭ በይ የሚባል
ስነ ስርዓት ያዝ አባ። ባባ ልጨምላቃ ልጅ እናንተ ሰዎች ምን ልጅ እዚህ አጦዘኝ፣ አንተ እዚህ ታጦዘኛለህ።
ከዚህ ጨፋ እና ታዲያ እንዴት ነው እንድንለወጥ እኮ ነው፣ እንድንለወጥ እኮ ነው።
ኧረ አባ በፈጠረ አምላክ ረፍ መድኃኒዓለም እሱ ይቅር ይበል። አባ ረፍ አይባልም። ሰው እንዳይሰማ፣ ሰው እንዳይሰማ እንደዚህ አይነት ባህሪ አለ እንዴ? ደግሞ በጣም አይደል እንዴ የምጠላው? ከየት የመጣ ነው ደግሞ ይሄ?
ሚስት ሳልነግረው ሚስት ከአረብ ሀገር ነው የመጣች አይደል?
ሄዳ እንደ ጭራሽም
ጓደኛም እኮ መንፈሱን ወርሷል። እንደውም እሱን አመጣዋለሁ።
አንዱን እንዳለ ልንገርህ።
አይደለም እንግዲህ አትቀልጅ፣ በቃ እነግረዋለሁ።
ተው
ከዚህ ከፀጉርሽ ትንሽ ትሰጫለሽ እንድንለወጣለን።
ሄደህ ራስህን ፀጉር ስጥና እዛው ተመላለጥ። እንዴ አሞ ነው አባ አባ በጤና ነው?
አንቺ የምርሽን ነው እንዴ?
ኧረ በእግዚአብሔር አንተ ስነ ስርዓት ያዝ።
እና ታዲያ ምንድን ነው የምትይው? እሺ
አይነት ነገር
ቆርጣለሁ። ከፀጉርሽ ነው የምቆርጠው። ማርያም ከፀጉርሽ ነው የምቆርጥ። እንደው
እስኪ
ምንድን ነው የምትይው? እሺ ከልብስሽ
አንተ እንዳትነካኝ።
ከልብስሽ ትንሽ ስጭኝ።
ዋ እኔስ አልፈልግም።
እኔ እንደወጣ አትፈልጊም?
በዚህ
ችግር ነው የምፈልገው።
ዋ ነገርኩህ፣ ችግር አልፈልግም፣ ግን እንደዚህ አይነት ነገር ማድረግ አልፈልግም። አዎ ፀጉሬን አትንካ፣ በሕግ አምላክ። እንዴ ምን ሆኗል ልጁ? ኧረ ና ተቆጣ አዶንዬ፣ አባትህን ተው በለው እንጂ።
ወይ ደግሞ ከልጄ ወስዳሉ።
አሁን ገና ደግሞ በአይኔ መጣ።
እንግዲህ ከሁለት አንዳት ምረጭ። እንደምትይ ከሆነ በቃ የሚባል የለም።
ነገር ሲጀመር ና አዶንዬ፣ ና እንሂድ። እሺ ትቀልዳለህ እንዴ?
ከሁለታችሁም ከሚሆን ያንቺን አምጪ።
አባ በማርያም አታስጨንቀኝ። በመብርሃን ምን ሆነህ ነው?
ምንድን ነው የምትይው ታዲያ?
እንደዚህ አይነት ነገር አልፈልግም እኔ።
ወደሽ ነው ለመለወጥ እኮ ነው።
ማለት ወደሽ ነው? ለመለወጥ እኔ ሰርቼ ነው እንጂ ደግሞ እንደዚህ ተጨማልቄ ነው እንዴ? ከእግዚአብሔር መንገድ ወጥቼ ነው እንዴ?
አይማ የሚባል የለም። ፀጉር ከፀጉርሽ ነው ደግሞ። ነይ እሺ፣ ነይ እናቴ፣ no ነይ እሺ፣ no ማርያምን ነይ እሺ፣ አንዴ ነይ እንጂ እኔ ማርያም prank ነው። ነይ ነይ ነይ።
የምን prank ደግሞ?
ሉካስ እሺ፣ ካሜራ።
አይ አንተ ጤነኛ አባ ምን ሆነህ ነው? በመብራት ቪዲዮ ታዲያ ቤተሰብ ጋር ምን አስተማሪ ሊ post ነው።
Prank። ውድ ቤተሰቡ የዘንዶው መንፈስ ይቅር በለኝ ፈጣሪ።
ኦ መድኃኒዓለም።
ለማንም ውድ ቤተሰቦች የሚገርም prank ወጥቶኛል ብዬ አስባለሁ። ግን አንቺ ሀብት አትፈልጊም?
ኧረ ቤተሰብ
በር ስር ካሜራ ደብቄያለሁ። ሰላም ባያቸው ቤተሰቦች እንደማን ነው።
ስልክ አላስተካከል ድምጽ ይገባል።
አይ ስልክ በስልክ አይደለም ዝም ብዬ ነው ያደረኩት። አትይም።
Okay፣ ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ዛሬ ቪዲዮ የመስራት አላማም አልነበረንም። ድንገት እንደዚህ ሲል ግን ገርሞኝ ነበረ እና ተናድጄም ነበረ። እንግዲህ እንደዚህ በዚህ መልኩ
ይቅር በለኝ። ያው ለቤተሰብ ነግሬያቸዋለሁ፣ አትቀየሙኝም።
በእንደዛ አይነት መልኩ ለውጥ አለ ብሎ የሚያስብ ሰው ካለ በዚሁ መንገድ የማስተምረው ነገር ለውጥ ሳይሆን ነውጥ ነው። በሽታ ምናምን ያመጣል እንጂ ጤነኛ ነገር አያመጣም። እንወዳቸዋለን። እንግዲህ እኔም ደግሞ prank ከተጀመረ ታውቁኛላችሁ፣ የሚያስለቅስ prank እሰራላለሁ።
አዎ ውድ ቤተሰቦች፣ ያው እኔም እንግዲህ ተሳክቶልኛል ብዬ አስባለሁ። ለማንም ሚስቴ one direct ማለት ትክክለኛ መንገድ የምትፈልግ ሴት ናት። በዛውም እንግዲህ ባህሪሽን አሳይተሻል። Cheers ብለናል።